ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሬሳ ብርሃኑ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን መንፈሳዊ ስሜታዊነትን መገንባት ይላል። መግቢያ ጥቅሱን የወሰደው ከመዝሙረ ዳዊት 119 ቁጥር 105 ላይ ነው። ቃልህ ለእግሬ መብራት ለመንገዴም ብርሃን ነው። ስለ መንፈሳዊ ጉዳዮች ቸልተኛ የሆኑ ብዙዎች አሉ። እናም በዚህ ምክንያት በሕይወት ቀውሶች ተቸግረው ግራ በመጋባት ይመላለሳሉ። ስለዚህ የራሳችሁን መንፈሳዊ ንቁነት መገንባት አስፈላጊ ነው። ያ እንዲሆን የእግዚአብሔርን ሐሳብ ለማወቅ ቃሉን ማጥናትና መረዳት አለባችሁ።
ሃሌሉያ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 እንደዚህ ይላል፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። በተጨማሪም ቃሉን በምታጠኑበት ጊዜ እንዴት በፍጥነት ቃሉን ወደ ተግባር መቀየር እንዳለባችሁ ራሳችሁን አሰልጥኑ። ይህ ለእያንዳንዱ ክርስቲያን ተፈጥሯዊ ሊሆን ይገባል፣ ምክንያቱም እኛ የቃሉ አድራጊዎች ነን። ያዕቆብ ምዕራፍ 1 ቁጥር 22።
ሲቀጥል እንደዚህ ይለናል፣ ለእግዚአብሔር ቃል አፋጣኝ ምላሽ በመስጠት ቃሉ በሕይወታችሁ ያለውን ውጤት እንዲያውቅ መንፈሳችሁን ታዘጋጃላችሁ። በዚህ መንገድ ፈተናዎች ሲያጋጥሟችሁ በቃሉ ምላሽን ትሰጣላችሁ፣ እምነታችሁን ትገልጻላችሁ። ይህ ልምምድ መንፈሳችሁን ለስጋዊ ትእዛዛት ከመሸነፍ ይልቅ ዘወትር ከእግዚአብሔር ጋር እንዲጣጣምና ምላሽን እንዲሰጥ ያሰለጥነዋል። ሃሌሉያ።
እንዲሁም ለበለጠ መንፈሳዊ ስሜታዊነት ራሳችሁን በማሰልጠን በመንፈስ በየቀኑ መሞላት አለባችሁ። በመንፈስ መጸለይን በመንፈሳዊ እንቅስቃሴያችሁ ውስጥ አካቱት። አንደኛ ቆሮንቶስ 14:14 ላይ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል።
ሃሌሉያ። በመጨረሻም ፓስተር እንደዚህ ይለናል፣ በልሳን መጸለይ ወይም በመንፈስ መጸለይ መንፈስ ቅዱስ ለመንፈሳችሁ ቃላት መስጠትን ስለሚጨምር መንፈሳዊ ስሜታዊነታችሁን ያሳድጋል። በልሳኖች ስትናገሩ የመንፈሳችሁን መግለጫዎች የሚጠቀመው መንፈስ ቅዱስ ነው። በዚህ ሂደት አማካኝነት መንፈሳችሁ በመንፈስ ቅዱስ አመራር ስር ሆኖ መስራትን ይማራል። ይህም ለአምላክ አመራር ስሜታዊነታችሁ ችሎታ እንዲጨምር ከፍተኛ አስተዋጽኦን ያደርጋል።
ሃሌሉያ።
ክብር ለእግዚአብሔር ይሁን። የእምነት አዋጁን አሁን አንድ ላይ እንላለን። ቃሉን ሳጠናና ሳሰላስል፣
ቃሉን ሳጠናና ሳሰላስል፣
መንፈሴ ለእግዚአብሔር ቃል
መንፈሴ ለእግዚአብሔር ቃል መመሪያ፣ መነሳሳት፣
መመሪያ፣ መነሳሳት፣ ሐሳቦችና አስተሳሰቦች
ሐሳቦችና አስተሳሰቦች
ፈጣን ምላሽ ለመስጠት ተዘጋጅቷል።
ፈጣን ምላሽ ለመስጠት ተዘጋጅቷል።
እንዲሁም በመንፈስ ቅዱስ ስለምጸልይና ሁልጊዜ በመንፈስ ስለምሞላ መንፈሳዊ ስሜቴ ጨምሯል፣ እናም ከፍ ብሏል።
እንዲሁም በመንፈስ ቅዱስ ስለምጸልይና ሁልጊዜ በመንፈስ ስለምሞላ መንፈሳዊ ስሜቴ ጨምሯል፣ እናም ከፍ ብሏል።
ዛሬና ሁል ጊዜ የእግዚአብሔርን ፍቃድ ለማወቅና
ዛሬና ሁልጊዜ የእግዚአብሔርን ፈቃድ ለማወቅና በሱም ለመንቀሳቀስ እኔ አስተዋይ፣ በቀላሉ የሚገባኝ፣ ለመገለጥ በጥበብ መንፈስ የተሞላው ነኝ።
በሱም ለመንቀሳቀስ እኔ አስተዋይ፣ በቀላሉ የሚገባኝ፣ ለመገለጥ በጥበብ መንፈስ የተሞላው ነኝ። በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት ያዕቆብ ምዕራፍ 1 ቁጥር 22፣ ኤፌሶን ምዕራፍ 5 ቁጥር 18 እስከ 20፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 እና አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 13 እስከ 15 ያለውን እንድታነቡ እናበረታታችኋለን። እግዚአብሔር ይባርካችሁ። ተባረኩ።
አሜን።